ሰላም ጤና ይስጥልኝ ውድ የጤና ቃላችን ቤተሰቦች እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ ፕሮግራሞቹ ለእናንተ እያደረሰ ይገኛል። ለዛሬው ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ የጡት ህመም ይሰኛል። እንግዲህ በዋነኝነት ጡት የሚያጠቡ እናቶች ላይ የሚከሰቱ የጡት ላይ ህመሞች ሶስት ሲሆኑ እነሱም የጡት መወጠር፣ የጡት ብግነትና የጡት መግል መቋጠር ናቸው። እነዚህ ችግሮች በአግባቡና በጊዜ ካልታከሙ በጠቀስኩት መሰረት በቅደም ተከተል ሊከሰቱ ይችላሉ ማለት ነው። ለነዚህ የጡት ላይ የጤና እክል አጋላጭ ነገሮች የመጀመሪያ ልጅ መውለድ ነው። ሌላኛው ደግሞ ጡት ሲያጠቡ የልጁን ጡት አያያዝ ምቹ አለማድረግ ሌላኛው ነው። እንደዚሁም ደግሞ የእናትየው እድሜ ከ30 ዓመት በላይ መሆን፣ እንደዚሁም ሲጋራ ማጨስ ወይም ደግሞ ለሲጋራ ጭስ ተጋላጭ መሆን፣ ከመጠን ያለፈ ውፍረት፣ እርግዝናው ከ41 ሳምንት በላይ ከነበረና በተለያየ ምክንያት የጡት ጫፍ መሰንጠቅ ወይም መቁሰል መኖር እና የመሳሰሉት እንዳጋላጭ ምክንያት ይታያሉ ማለት ነው። እንግዲህ የጡት መወጠር የሚለውን በምናይበት ጊዜ የሚታዩ ምልክቶች የጡት ህመም መኖር ነው። እንደዚሁም የጡት መሙላትና የጡት መወጠር ስሜት መኖር ናቸው። ነገር ግን ተያይዞ የጡት መቅላት ወይም ደግሞ ትኩሳትና ብርድ ብርድ ማለት አይኖረውም ማለት ነው። ይህ ችግር ከተፈጠረ በቤት ውስጥ ማድረግ ያለባችሁ ነገር የተወጠረውን ጡት በደንብ ማጥባት ወይም ደግሞ የማታጠቡ ከሆነ በማለብ ወተት እንዲወጣ ማድረግ ያስፈልጋል ማለት ነው። የጡት ወተት በደንብ እንዲወጣ ሞቅ ያለ ፎጣ ጡት ላይ መያዝ ወይም ደግሞ ያዝ ማድረግ ያስፈልጋል። እንዲሁም ጡት አጥብተው ከጨረሳችሁ በኋላ የመወጠሩን ህመም ለመቀነስ ቀዝቀዝ ባለ ፎጣ ያንን ፎጣውን ጡት ላይ ያዝ ማድረግ ህመሙን እንዲታገስ ያደርጋል ማለት ነው። በእነዚህ በጠቀስኳቸው መንገዶች የጡት ህመሙ ለውጥ ከሌለውና እየባሰ ከመጣ ወደ ጤና ተቋም በመሄድ መመርመር ያስፈልጋል ማለት ነው። ሌላኛው የጡት መብገን ነው። የሚታዩት ምልክቶች የጡት ላይ ህመም መኖር፣ የጡት ቆዳ መቅላት፣ የታመመው ጡት ሲነካ ህመም መኖርና ትኩሳት እንዲሁም ደግሞ ብርድ ብርድ ማለት ናቸው ማለት ነው። ታዲያ አንድ የምታጠባ ሴት እነዚህ ምልክቶች በጡቷ ላይ ካስተዋለች በአፋጣኝ ወደ ጤና ተቋም በመሄድ ምርመራ ያስፈልጋታል ማለት ነው። በዋነኝነት በጤና ተቋም የሚደረገው ምርመራ ጠቆም ለማድረግ ያክል የደም ምርመራ ይደረጋል። በሰውነት ውስጥ በተለይ ከጡት ጋር በተያያዘ ኢንፌክሽን መኖር አለመኖሩን ይነግረናል ማለት ነው። እንደዚሁም የጡት አልትራሳውንድ ምርመራ ይደረጋል። ይህ ደግሞ በዋነኝነት ህመሙ የጡት መብገን ወይም ደግሞ የጡት መግል መቋጠር መሆን አለመሆኑን ይነግረናል ማለት ነው። ስለዚህ ውጤቱ ታይቶ የጡት መብገን ብቻ ከሆነ ከ10 እስከ 14 ቀን የሚዋጥ የጸረ ባክቴሪያ መድኃኒትና የህመም ማስታገሻ አብሮ ይታዘዛል ማለት ነው። ታዲያ ይህ መድኃኒት እየተወሰደ በ2-3 ቀን ውስጥ ለውጥ የማይኖር ከሆነ ምናልባት የጡት መብገኑ ወደ መግል መቋጠር ሊቀየር ስለሚችል በድጋሚ ወደ ጤና ተቋም በመሄድ መመርመር ሊያስፈልገው ይችላል ማለት ነው። ሶስተኛው የጡት መግል መቋጠር ነው። የሚታዩ ምልክቶች ልክ እንደ ጡት መብገን አይነት የህመም ምልክት ሆኖ በተጨማሪ ያበጠው ጡት አካባቢ የቆዳ መንጣት፣ መላላጥ ወይም ደግሞ መሳሳት መኖር ይስተዋላል ማለት ነው። ይህ ሁኔታ ታዲያ በመድኃኒት ብቻ ስለማይድን ትክክለኛ ሕክምናው የቀዶ ሕክምናን ያካታል ማለት ነው። ይህም ማለት በጡት አልትራሳውንድ ምርመራ ሲታይ ማለት ነው። በጡት ውስጥ የተቋጠረው መግል መጠን ትንሽ ከሆነ እዛው ድንገተኛ ክፍል በመለስተኛ ቀዶ ሕክምና ማለትም በጡት እብጠት ዙሪያ በመርፌ ማደንዘዣ በመስጠት የጡት መግሉ እንዲወጣ ማድረግ ይቻላል ማለት ነው። የጡት መግል መጠን በዛ ያለ ከሆነ የህክምናውን ህመም ለመቀነስ በቀዶ ሕክምና ክፍል በመውሰድ ቀለል ባለ ሙሉ ማደንዘዣ ሙሉ በሙሉ ማስወገድና አካባቢውን በደንብ ማጠብ ያስፈልጋል ማለት ነው። ከዚህ በተጨማሪ ቁስሉ መግል የያዘ ስለነበርና በድጋሚ እንዳይመረቅዝና መግል እንዳይቋጥር የቁስሉ ክፍተት መስፋት የለበትም። የሚደረገው ቁስሉ ድኖ በራሱ እስኪገጥም ድረስ በየቀኑ ጤና ተቋም እየሄዱ ቁስሉ እንዲታጠብ ይደረጋል ማለት ነው። ከዚህም በተጨማሪ ከ7 እስከ 10 ቀን የሚወሰድ የጸረ ባክቴሪያ መድኃኒት ይታዘዛል። ስለዚህ ጡት የምታጠቡ እናቶች እነዚህ ላይ ከላይ የጠቀስኳቸው ሁኔታዎች እንዳይፈጠሩ ለመከላከል የልጃችሁን በየ2 ሰዓቱ ጡት ልጃችሁን ማጥባት ያስፈልጋል። እያንዳንዱን ጡት በደንብ ከ15 እስከ 20 ደቂቃ አስጨርሶ ማጥባት፣ እንዲሁም አንዱን ብቻ ሳይሆን ሁለቱንም ጡት እያፈራረቁ ማጥባት ያስፈልጋል። ስታጠቡ የልጁን አያያዝ በማስተካከል የጡት ጫፉን በትክክል እንዲይዝ ማድረግና ምናልባት የጠቀስኳቸውን አይነት ምልክቶች ካስተዋላችሁ በጊዜ ወደ ጤና ተቋም በመሄድ ተገቢው ምርመራና ሕክምና ማግኘት ያስፈልጋቸዋል ማለት ነው። ነገር ግን የጡት መግል መቋጠር በተደጋጋሚ ከተከሰተ እንዲሁም ጡት የማታጠቡ ከሆነ፣ ከላይ የጠቀስኳቸው ምልክቶች በጡታችሁ ላይ ካስተዋላችሁ ይህ መነሻ የጡት ካንሰርና የመሳሰሉት ሌሎች በሽታዎች ሊሆኑ ስለሚችሉ ከጠቀስኳቸው ምርመራዎችና የሕክምና አማራጮች በተጨማሪ ሌሎች ምርመራዎችን ማድረግ ያስፈልጋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።